Economist Intelligence Unit EIU የሚባል የ Economist magazine የ research and analysis division፣ ጥናት የሚያቀርብ division፣ በየዓመቱ ለመኖር ምቹ የሆኑ ከተሞች እነማን እንደሆኑ በዝርዝር ከ1 እስከ 10 ያወጣል። የዚህን ዓመት አላየሁትም፣ አልደረሰኝም። ለማግኘት ሞክሬ ነበር። ያለፈው ዓመት በ2023 ግን የትኞቹ ሀገሮች እንደሆኑ አሳውቋል። የራሳቸው መመዘኛ አላቸው። የከተማው ሁለንተናዊ መረጋጋት፣ infrastructure፣ የሕክምና ሁኔታ፣ የትምህርት ሁኔታ፣ ሌሎችም ሌሎችንም መዝነውና መስፈርት አበጅተው ለመኖር ምቹ የሆኑ ከተሞች የትኞቹ እንደሆኑ በዝርዝር ያወጣሉ። ባለፈው ዓመት 10 ከተሞችን አውጥተዋል። ልንገራችሁ ነው ይቅርባችሁ? እሺ። የመጀመሪያው ቪየና ነው ብለዋል። ቪየና ኦስትሪያ ውስጥ ያለች ከተማ ነች። ሁለተኛው ኮፐንሃገን ዴንማርክ ውስጥ ያለ ከተማ ነው። ሶስተኛው ዙሪክ ወይም ስዊትዘርላንድ ውስጥ ያለ ከተማ ነው። አራተኛው ሲድኒ አውስትራሊያ፣ አምስተኛው ሜልበርን አውስትራሊያ፣ ስድስተኛው ካልጋሪ ካናዳ፣ ሰባተኛው ቶሮንቶ ካናዳ፣ ስምንተኛው ጄኔቫ ስዊትዘርላንድ፣ ዘጠነኛው ፍራንክፈርት ጀርመን፣ 10ኛው ኦሳካ ጃፓን። ምርጥ ከተማ ውስጥ ነው ለካ የምትኖሩት። EIU Economist Intelligence Unit ግን የማያውቀው አንድ ቦታ አለ። ስለዛ ቦታ ነው የማወራችሁ ዛሬ። በእነሱ መስፈርት ውስጥ የማይለካ ግን በጣም እርግጠኛ የሆነ፣ ምናባዊ፣ ሀሳባዊ፣ ግምታዊ ሳይሆን የተጨበጠ፣ ከየትኛዎቹም ቦታዎች ይልቅ የሚበልጥ ቦታ አለ። ያ ቦታ የልዑል መጠጊያ ይባላል። በመዝሙር 91 ቁጥር 1 ላይ በልዑል መጠጊያ የሚኖር፣ መኖሪያውን ያደረገ፣ የሚጎበኝ ሳይሆን የሚኖር፣ ሁሉም በሚችል አምላክ ጥላ ውስጥ ያድራል። የአምላክ ጥላም ተብሏል። ግን ሲጀምር በልዑል መጠጊያ ይላል። በሌሎቹ ትርጉሞች በተለይ በእንግሊዝኛ ደስ የሚል ስያሜ ሰጥቶታል። He that dwells in the secret place of the Most High shall abide under the shadow of the Almighty. የልዑል መጠጊያ የሚለውን ቃል secret place ብሎ ጠርቶታል። እግዚአብሔር አምላክ ለአባታችን ለአብርሃም ከቤተሰቦቹ፣ ከቤተ ዘመዱ፣ ከጣዖት አምላኪ ማህበረሰብ ተለይተህ ውጣና እኔን ተከተለኝ፣ እኔ ወደማሳይ ምድር ሂድ ሲለው ሊሰጠው ተስፋ የገባለት ነገር ሶስት ነው። ከሰማው በኋላ ጥያቄ ቢያበዛ ኖሮ አይግባቡም ነበረ ከአብርሃም ጋር። ምክንያቱም እኔ ወደማሳይህ የሚባል ቦታ የለም፣ አገር የለም። ሂድ ያለው እኔ ወደማሳይህ ነው እኮ። ወዴት ልሂድ? እኔ ወደማሳይህ እኮ። እሱ ቦታ የት ነው? እኔ የማሳይህ። ከእኔ የሚጠበቀው ምንድን ነው? አምኖ መውጣት ነው፣ መከተል ነው። ስለዚህ አብርሃም ምንም ጥያቄ ሳያቀርብ እኔ ወደማሳይ ምድር ውጣና ተከተለኝ ያለውን አምላኩን ለመከተል ወጣ። ሊሰጠው ተስፋ የገባለት ነገር እንደነገርኳችሁ ሶስት ነገር ነው። አንደኛ ልጅ፣ ልጅ እሰጥሃለሁ፣ ዘር እሰጥሃለሁ። ካንተ ውስጥ የሚወጣ ዘር ይኖራል። ዘርህ ደግሞ በምድር ላይ እንዳለ አሸዋ በሰማይ ላይ እንዳለ ከዋክብት በጣም ብዙ ነው የሚሆነው። ግን አንድ ልጅ እሰጥሃለሁ፣ በዛ ነው የሚሆነው አለው። ሁለተኛ እባርክሃለሁ አለው፣ በረከት እሰጥሃለሁ። እኔ ስለምባርክህ አንተን የሚባርኩ ሰዎች ይባረካሉ፣ ደግሞም ለበረከት አደርግሃለሁ ባርኬ። ሶስተኛ ቦታ እሰጥሃለሁ፣ ላንተና ለዘርህ ማረፊያ እንዲሆን መኖሪያ እንዲሆን ቦታ እሰጥሃለሁ፣ ቦታ አዘጋጅልሃለሁ ብሎ እነዚህን ሶስት ነገሮች የተስፋ ቃል ገባለት። ቦታ በመጽሐፍ ቅዱስ ውስጥ በጣም ትልቅ ዋጋና ግምት ያለው ነገር ነው። መጽሐፍ ቅዱስ ስለ ብዙ ቦታዎች፣ የማይረሱ ቦታዎች ይናገራል። ብዙዎቻችን ልንረሳቸው የማንችላቸው ቦታዎች አሉ። ብዙ ናቸው፣ ግን ጥቂቶቹን ለማስታወስ ከነአን ማትረሳ ነች። ወተትና ማር የምታፈስ የተባለች ቦታ ነች። ለአብርሃምም የተገባው ቃል እሱ ነው። በእርግጥ አንድ ካናዳ የሚኖር ወዳጄ እንዲህ ብሎኛል። አብርሃም ያኔ ተሳስቶ ነው ሲሰማ እንጂ ካናዳ ነበር የተባለው፣ ከነአን አልነበረም ብሎኛል። እዚህ ነው የሚኖረው። ቤቴል የማይረሳ ቦታ ነው። ያዕቆብ ከአምላኩ ከእግዚአብሔር ጋር ፊት ለፊት የተገናኘበት፣ የእግዚአብሔር ሕልውና ሁለንተናውን ሞልቶት በዛ በውድቅት ሌሊት የህይወት አቅጣጫ ያገኘበትና እንዴ ለካ ይሄ የእግዚአብሔር ደጅ ነው፣ ይሄ የእግዚአብሔር በር ነው፣ ይሄ የእግዚአብሔር ቤት ነው፣ ይሄ የእግዚአብሔር መገኛ ነው፣ እኔ አላወቅኩም ነበር ያለበት ነው። ጵንኤል በረከትን የተቀበለበት ቦታ ነው። ጌልጌላ ግርዛት የተካሄደበት ቦታ ነው፣ የማይረሳ ቦታ ነው። የሲና ተራራ እግዚአብሔር በእሳት በተራራው ላይ የወረደበት፣ ሰዎች ድምፁን ሰምተው መስማት አንችልም፣ አንተ ሰምተህ ንገረን ብለው የሸሹበት፣ ሙሴም ከአምላኩ ከእግዚአብሔር ጋር ሰው ከባልንጀራው ጋር እንደሚያወራ አፍ ለአፍ ያወራበት ቦታ ነው። የደብረ ዘይት ተራራ እንዴት እንረሳዋለን? ጌታ ኢየሱስ ክርስቶስ ሶስቱን የቅርብ ደቀ መዛሙርቱን ይዞ ወጥቶ እንጸልይ ብሏቸው እየጸለዩ እያለ ድንገት በምድር ላይ አጣቢ ሊያነጻው ከሚችለው በላይ ነጭ ሆኖ ልብሱ ተብለጭልጮ አንጸባርቆ የተቀየረበት፣ ደመና መጥቶ የጋረዳቸውና ከሰማይ ድምፅ የሰሙበት የመገለጥ ቦታ የደብረ ዘይት ተራራ ነው። ሌሎችም ቦታዎች አሉ፣ የማይረሱ ቦታዎች። ዛሬ የምንነጋገረው ቦታ ግን ከነዚህ ሁሉ ይበልጣል። ይሄ the secret place የተባለው የልዑል መጠጊያ ወይም መጠጊያ ተብሎ በመጽሐፍ ቅዱስ የተጠቀሰው ቦታ ከየትኛውም ቦታ ጋር አይነጻጸርም። እጅግ የሚበልጥ፣ ከሁሉ የሚበልጥ ቦታ ነው። ከትላልቅ ሆቴሎች ይበልጣል። በዓለም ደረጃ አንደኛ ደረጃ ከተባሉ ምቹ የሚያምሩ ቦታዎች፣ ለኑሮ ምቹ ከሆኑ አገሮች፣ ከውድ መዝናኛ ቦታዎች፣ መንግስተ ሰማይ ከሚመስሉ ፓርኮች፣ የአትክልት ቦታዎች፣ ከ VIP ቦታዎችና ወንበሮች የሚበልጥ ቦታ ነው። አይነጻጸርም። አንዳንድ የሃይማኖት ሰዎች እንደሚመስላቸው ይህ ቦታ የጸሎት ቤት አይደለም። ይህ ቦታ የቤተ ክርስቲያን መሰብሰቢያ አዳራሽ አይደለም። የአምልኮ አዳራሽም አይደለም። ይሄ ቦታ የአምልኮ ማዕከል አይደለም። አንዳንድ ደግሞ ለእግዚአብሔር መቅረብ የሚፈልጉ ሰዎች ሩቅ መንገድ ተጉዘው እንደሚሄዱባቸው ቦታዎችም አይደለም። ገዳም አይደለም። የተለያየ ማንኛውም ሰው እንዳይገባበት ጥቂት ሰዎች ብቻ እንዲገቡበት ተፈልጎ የታጠረና የተከለለ ቅዱስ ቦታ፣ ማንም የማይገባበት ቦታ አይደለም። በወንጌላውያን አማኞች መካከል አንዳንድ ጊዜ እንደሚስተዋለው ይሄ ቦታ ፕሮግራምም አይደለም። የጸሎት ፕሮግራም አይደለም። ይሄ ቦታ የአምልኮ ፕሮግራም አይደለም።
መንፈሳዊ ስብሰባ፣ የአንድ ሳምንት ኮንፈረንስ፣ የ21 ቀን ወይም የ40 ቀን ጾም ጸሎት አይደለም። ትንቢታዊና የፈውስ ጉባኤ አይደለም። የሰበራና የጥርመሳ ጉባኤዎችም አይደለም። መርገምን የመስበር ጉባኤ ወይም በኃይል የመታጠቅ ጉባኤዎች አይደለም። ይህም ቦታ የሚያውቁት ጥቂቶች ናቸው። በእርግጥ ከብዙ አንጻር ሲታይ ለሁሉም ግን ክፍት ነው። ለማንም ክፍት ቢሆንም ግን ፈልገው አግኝተው የሚገቡበት ጥቂቶች ናቸው። በዘር፣ በቀለም፣ በቆዳ ቀለም፣ በኑሮ ደረጃ፣ በሙያ አይነት፣ በትምህርት ደረጃ፣ በእድሜ ሳይለይ እግዚአብሔር አምላክ ለሁሉ ክፍት ያደረገው ቦታ ነው። አንዳንድ ሰዎች ይሄ የኛ ሀገር ነው ሌላ ሰው አይምጣብን እንደሚሉት በዓለም ዙሪያ ሁሉ እዚህም ሆነ ሌላ ቦታ እንደዛ አይደለም። ማንም ቢሆን የፈለገ የተጠማ ትክክለኛውን መንገድ የተከተለ ሰው ሊገባበት የሚችልበት ቦታ ነው። ይህንን ቦታ አንዳንድ ጊዜ በርቀት በወሬ ብቻ ልናውቀው እንችላለን። በወሬ ብቻ፣ በንግግር ብቻ፣ ልክ ያልሄድንባቸውን አገሮች አንስተን እንደምናወራ ማለት ነው። አንድ ጊዜ የሆኑ ጓደኛሞች ተሰብስበው ሲያወሩ ስለ እናንተ ሀገር ብርድ ነው የሚያወሩት። ኦ ብርዱ ይላል አንደኛው፣ በስመ አብ ጆሮህን ነው የሚቆርጠው እያለ ያወራል። አንደኛው ባልሳሳት እዛ ሄደ ነበር ኖረሃል ሲለው፣ አይ እንደው የምልህ ጨዋታውን ነው ነገሩን ነው እንጂ እኔ አልሄድኩም። ያልሄድንባቸውን ቦታዎች ያልገባንባቸውን ቦታዎች ስም አንስተን እንደምናወራ ስለዚህ ቦታ ሰዎች ሊያወሩ፣ ግጥም ሊጽፉ፣ ሊዘምሩ፣ ሊሰብኩ፣ ሊያስተምሩ፣ ሊነጋገሩ በጣም ብዙ ቃላት ሊያወጡ ይችላሉ፣ ግን ላያውቁት ይችላሉ። ይህ ቦታ አካላዊ ቦታ አይደለም። በእርግጥ እናንተም እንደምታውቁት ከርዕሱ እንዳያችሁት መንፈሳዊ ቦታ ነው። በመንፈሳዊው ግዛት በመንፈሳዊው ክልል ውስጥ የተለያዩ ቦታዎች አሉ። የተለያዩ ሰዎች የሚገቡባቸው። አዘቅት የሚባል ቦታ አለ በመንፈሳዊ ክልል ውስጥ። አንዳንድ ሰዎች አዘቅት ውስጥ ሆነው ራሳቸውን አግኝተዋል። እንደ ማንኛውም ሰው ለብሰው፣ እንደ ማንኛውም ሰው እየተንቀሳቀሱ፣ ከሁሉም ሰው ጋር እየተገናኙና እየተቀላቀሉ፣ ነገር ግን እነሱ አዘቅት ውስጥ ሊሆኑ ይችላሉ። ሸለቆ የሚባል ቦታ አለ። ምድረ በዳ ወይም በረሃ የሚባል ቦታ አለ በመንፈሳዊው ግዛት ውስጥ። ጨለማ የሚባል ቦታ አለ። ብርሃን የሚባል ቦታ አለ። ከፍታ የሚባል ቦታ አለ። በመንፈሳዊ ከፍታና ተራራ ላይ በከፍታዎች ላይ የሚሄዱ ሰዎች አሉ። እንደ ማንኛችንም እንደ ሰው ልማድ በስጋ ይመላለሳሉ፣ ግን መንፈሳዊ ከፍታ ላይ ናቸው። ያ መንፈሳዊ ቦታ ነው። የለመለመ መስክ አለ፣ የእረፍት ውሃ አለ፣ የጦር ሜዳም አለ። በመንፈሳዊው ግዛት ውስጥ ጦርነት ያለበት፣ ተኩስ የሚሰማበት፣ በሌሊትና በቀን ሰዎች የሚዋጉበት መንፈሳዊ ቦታ አለ። ከነዚህ መንፈሳዊ ስፍራዎች አንዱ፣ በመንፈሳዊው ግዛትና ክልል ውስጥ ካሉ ቦታዎች አንዱ ይሄ ያልኳችሁ ምስጢራዊ ቦታ ወይም የልዑል መጠጊያ የሚባለው ቦታ ነው። በተለያዩ ስያሜዎች ይታወቃል በመጽሐፍ ቅዱስ ውስጥ። የልዑል መጠጊያ ተብሏል። ቅድም እንዳነበብነው የእግዚአብሔር ድንኳን ተብሎ ይታወቃል። በድንኳኑ ሰውሮኛል ብሎ ሲናገር የሆነ የሸራ ወይም የፕላስቲክ ድንኳን ሰርቶ እዛ ውስጥ አስቀምጦኛል ማለቱ እንዳልሆነ ታውቃላችሁ። ስለዚህ ቦታ ነው የሚያወራው። የእግዚአብሔር ፊት ተብሎ ተጠቅሷል በብዙ ቦታዎች ላይ፣ ብዙ ቦታዎች ላይ ክብርህን አሳየኝ፣ ወደ አንተ አስገባኝ፣ ወደ አንተ የሚወስደውን መንገድ አሳየኝ፣ ወደ አንተ እንድመጣ ብሎ ሲጠይቅ ፊቴን ማየት አይቻልህም አለው። ምክንያቱም ያ ቦታ ፊቱ ስለሆነ። ከፊቴ እንደ ጣልኩት እንደ ሳኦል ምሕረቴን ከእርሱ አላርቅም ብሎ ስለ ዳዊት ተናገረ እግዚአብሔር። ዳዊት ራሱ ምን ብሎ ነው የጸለየው? በወደቀ በተሳሳተ ጊዜ በእግዚአብሔር ፊት ሆኖ ንግስናዬን እንዳትወስድብኝ አላለም። ጦሩን እንዳትበትንብኝ አላለም። በቤተሰቦቼና በወዳጆቼ በሕዝቡ ፊት አክብረኝ አላለም። አንድ ነገር ነው የጠየቀው። መንፈስህን ከላዬ ላይ አትውሰድብኝ፣ ከፊትህም ደግሞ አትጣለኝ። Do not cast me out of your presence። ሌላውን ነገር ምንም ችግር የለም፣ ምንም ብታደርገው፣ ከዚህ ውስጥ ግን አትጣለኝ፣ አታውጣኝ ብሎ ጠየቀ። የእግዚአብሔር ፊት ተብሎ ተጠቅሷል። ሁልጊዜ ፊቱን ፈልጉ የተባለው ለዛ ነው። እግዚአብሔርን ሁልጊዜ አየዋለው፣ ከጎኔ ነውና አልታወክም። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን ታጠግበኛለህ። There is a fullness of joy in your presence ነው የሚለው። የደስታ ሙላት ካለበት ከመገኘትህ አታውጣኝ፣ ወይም ደግሞ እዛ ውስጥ ሙሉ ደስታ አለ፣ ታጠግበኛለህ ብሎ ዳዊት ጠይቋል ወይም ጸልዮአል። የእግዚአብሔር ቀኝ ተብሎም ተጠቅሷል። በኃይሉ ቀኝ በቀኜ ተቀመጥ አለው፣ በቀኝህም የዘላለም ፍስሐ አለ። ሌላኛው ስያሜው ነው። የአምላክ ጥላ ተብሏል። ቅድም እንዳነበብነው የሞት ጥላ ሳይሆን የሕይወት ጥላ፣ በክንፎች ጥላ ሰውረኝ የሚል ጸሎት እናነባለን። በክንፎች ጥላ እታመናለሁ የሚል ጸሎት እናነባለን በመጽሐፍ ቅዱስ። በክንፎች ጥላ እጋረዳለሁ ብለውም ጸልየዋል የእግዚአብሔር ሰዎች። በክንፎችህም ጥላ ደስ ይለኛል ብለው ተናግረዋል፣ ጸልየዋል። የሚያወሩት ስለዚህ ቦታ ነው። የእግዚአብሔር ማደሪያ ተብሎ ተጠቅሷል። የእግዚአብሔር መቅደስ ተብሎ ተጠቅሷል። ይህንን ቦታ በምድራዊ ቋንቋ በየትኛውም ቋንቋ በቃላት ማስቀመጥ፣ ሙሉ ለሙሉ መግለጽ እጅግ አስቸጋሪ ነው፣ አዳጋች ነው። ቃላቶች ይህንን ቦታ ለመግለጽ አቅም ያንሳቸዋል። ከየትኛውም ቦታ ከየትኛውም ስፍራ የማይተካከል ቦታ ነው። ይሄ ቦታ ምን እንደሆነ ከመንገሬ በፊት ይህንን ቦታ የተለየ የሚያደርጉ በዚህ ቦታ ውስጥ የሚገኙ ነገር ላካፍላችሁና ከዛ ቦታው ምን እንደሆነ አይተን እንጸልያለን፣ እንጨርሳለን። ይህን ቦታ የተለየ የሚያደርጉ ነገሮች አሉ። ምንድን ናቸው? የመጀመሪያው በዚህ ቦታ ውስጥ ሁለንተናዊ ንጽህና አለ። ሰዎች እዚህ ቦታ ውስጥ ሲገቡና ሲኖሩ ንጽህና ይሰማቸዋል። ንጽህና ያገኛሉ። የአእምሮ ንጽህና፣ የህሊና ንጽህና፣ የህይወት ንጽህና፣ የንግግር ንጽህና፣ የድርጊት ንጽህና፣ ንጽህና ይሰማቸዋል። ንጽህና ይታወቃቸዋል። ደግሞም በንጽህና የመሄድ ጉልበት ያገኛሉ። እዚህ ቦታ ውስጥ ንጹህ ቦታ ነው። ይሄ ዓለም እንደምታውቁት ቆሻሻ ዓለም ነው። መጽሐፉ ነው የሚለው፣ እኔ አይደለሁም። ይሄ ዓለም ቆሻሻ ነው ይላል። እውነተኛ አምልኮ ድሆችን መጠየቅ፣ ባልቴቶችን መጠየቅ፣ ወላጆች የሌላቸውን ልጆች በመከራቸው መጠየቅ፣ ደግሞ አንደበትን ከክፉ ንግግር መጠበቅ፣ ደግሞስ በዓለም ካለው እድፍ፣ በዓለም ካለው ምን ቆሻሻ እድፍ ሰውነትን መጠበቅ ነው። ስንወጣ ስንገባ በጣም ብዙ ቆሻሻ አለ። ይሄ ዓለም ቆሻሻ ላይለው ይችላል። በቴሌቪዥን screen ሊያቀርበው ይችላል። ቆሻሻነቱ ላይታወቀው ይችላል። እዚህ ቤት ውስጥ፣ እዚህ ቤት ውስጥ፣ እዚህ ክልል ውስጥ፣ እዚህ ሚስጥራዊ ቦታ ያሉ ሰዎች ግን ቆሻሻውን ከንጹህ ይለዩታል። ታውቃላችሁ፣ ሰዎች ንጹህ ሆነው ሻወር ወስደው በጣም ንጹህ ልብስ ለብሰው ሎሽን ተቀብተው ሽቶ ተቀብተው በጣም ያማረ ውድ ለብሰው በጣም ጥሩና ንጹህ ቦታ ሆነው ቆሻሻ ሊሆኑ እንደሚችሉ፣ ልባቸው የቆሸሸ፣ አእምሯቸው የቆሸሸ፣ እጃቸው የቆሸሸ፣ ሕይወታቸው የቆሸሸ ሊሆኑ ይችላሉ። ንጹህ ልብስ መልበሳቸውና ንጹህ ቦታ ላይ መሆናቸው የንጽህና ማስረጃ አይደለም። በዚህ ቦታ ውስጥ ሌላ ያለው ነገር ምንድን ነው? ጥበቃ ነው። Protection አለ። ዋስትና የሌለበት ዓለም ነው። ለጥበቃ የሚሆን ረቂቅ የሆኑ ካሜራዎችና የጥበቃ ዘዴዎች በሞሉባቸው አገሮች ውስጥ ሰዎች እየሞቱ ይገኛሉ። ሰዎች እየጠፉ ይገኛሉ። በየትኛውም አካባቢ ሙሉ ለሙሉ አንዱ ከአንዱ የተሻለ ሊኖረው ይችላል እንጂ ሙሉ ለሙሉ አስተማማኝ የሆነ ጥበቃ ያለበት ዓለም አይደለም። አጥፊና ገዳይ የሆነ መንፈስ ሰይጣን የተደራጀ መንግስት አለ። ክፉ ሰዎች አሉ። ራሳቸውን ለክፋት አሳልፈው የሰጡና በክፋት የተሞሉ ሰዎች አሉ። ክፉ ሁኔታዎች በየጊዜው ይከሰታሉ። የነፋስ፣ የእሳት፣ የመሬት መንቀጥቀጥ፣ የመሬት መሰንጠቅ፣ የጎርፍ አደጋዎች፣ ሌሎችም አደጋዎች በዓለም ዙሪያ ይከሰታሉ። ክፋት ያለበት፣ ክፉ ነገር ያለበት፣ ክፉ ነገር ሊሆን የሚችልበት፣ ክፉ ነገር ጆሮአችን የሚሰማበት ዓለም ውስጥ ነው የምንኖረው። ዋስትና የሌለበት ዓለም ውስጥ ነው የምንኖረው። ነገር ግን እዚህ አሁን ያልኳችሁ የሚስጥራዊ ቦታና የልዑል መጠጊያ ውስጥ አስተማማኝ ጥበቃ አለ። ከሰይጣንና ከመላእክቱ፣ ከጋኔን፣ ከአጋንንት፣ ከሲኦል አጋንንት በጠቅላላ በነቂስ ወጥተው ቢሰፍሩብህ እዚህ ቦታ ውስጥ ከሆንክ አያገኙህም። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፉም ቢያስገመግም በዚህ እተማመናለሁ። በምን? እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር የሕይወቴ መታመኛዋ ነው ይላል። የሚሰለፉ መናፍስቶች አሉ። ምቀኛና ቀማኛ የሆኑ መናፍስቶች፣ ነጣቂና ሸማቂ የሆኑ መናፍስቶች፣ አውዳሚና አድካሚ የሆኑ መናፍስቶች አሉ። ጠላፊና ዘራፊ የሆኑ መናፍስቶች አሉ። ክፉ ሰዎች አሉ። ማደጋችሁን የማይፈልጉ፣ መሳቃችሁን የማይፈልጉ፣ እረፍታችሁን የማይፈልጉ፣ ጤናችሁን የማይፈልጉ ክፉ ሰዎች የሚያምኑ ሊሆኑ ይችላሉ። የማያምኑ ሰዎች ሊኖሩ ይችላሉ። ቆዝማችሁ መታየት ብቻ እንዲኖርባችሁ የሚፈልጉ፣ ስታነክሱ ደስ የሚላቸው፣ ስትደህዩ ደስ የሚላቸው፣ ስታጡ ስትቸገሩ ደስ የሚላቸው፣ ስትበረቱ ግን insecured የሚሆኑ፣ ስትስቁ confident ስትሆኑ እያየላችሁ ስትሄዱ ብርድ ብርድ የሚላቸው ሰዎች ሊኖሩ ይችላሉ። መጥለፊያ ገመድና መረብ ሊዘረጋ ይችላል በአንድም በሌላ መንገድ። እኔ ግን ዛሬ የምስራች አለኝ። እዚህ የልዑል መጠጊያ ውስጥ የሚኖር ሰው አስተማማኝ ጥበቃ አለው። እግዚአብሔር ከሚመጣበት ነገር ሁሉ ያስጥለዋል። በዚህ ቦታ ውስጥ ደስታ አለ። ቅድም ዳዊት የተናገረውን እንደጠቀስነው በመብልና በመጠጥ የሚገኝ ደስታ ወይም ደግሞ ሰዎችን በማግኘት በቤተሰብ የሚገኝ ደስታ፣ በዚህ ዓለም ከሚገኙ ስጦታዎችና በረከቶች ከሚገኙ ደስታ እነሱ ምንም ስህተት የለባቸውም። በሱ አይነት ደረጃና ልክ ያልሆነ ሰማያዊ የሆነ በሁኔታዎች ላይ ያልተመሰረተ ደስታ፣ joy, overflowing joy እዚህ ውስጥ አለ፣ እዚህ ክልል ውስጥ አለ፣ እዚህ ቦታ ውስጥ አለ። Autistic ልጆች ይዘው፣ ልጅ ይዘው የሚስቁ ቅዱሳን ገጥመዋችኋል? ከእናንተ በላይ የሚያመሰግኑ፣ የታመመ ሰው ቤታቸው አስተኝተው በቀንና በሌሊት እየተንከባከቡ ምንም እንደሌለባቸው ሰዎች የሚያገለግሉ፣ የሚስቁ፣ የሚያመሰግኑ ሰዎች አይታችኋል? በጣም በብዙ ጦርነት እና አስቸጋሪ ጎዳና ውስጥ እያለፉ ደስታቸው ከፊታቸው የማይጠፋ፣ ሳቃቸው ከፊታቸው የማይጠፋ አመስጋኞች፣ ደስተኞች ሰዎች አይታችኋል? ሚስጥሩ ሚስጥራዊው ቦታ ውስጥ ስለሚኖሩ ነው። እዛ ውስጥ ከሁኔታዎች ያለፈ ደስታ አለ።
እዛ ውስጥ ደስታ ብቻ አይደለም፣ ሰላም አለ፣ መረጋጋት አለ፣ እረፍት አለ። ከመንቀዥቀዥ፣ ከመታወክ፣ እዚህና እዛ ከመርገጥ፣ የሆነ ነገር ለማግኘት፣ ለመረጋጋት፣ የሆነ ነገር ለመጨበጥ ከመቅበዝበዝ፣ ከመባዘን እረፍት አለ እዛ ውስጥ። ሰው ወደ ኢየሱስ መጥቶ ብዙ ነገር ላያገኝ ይችላል። የተረጋገጠለት ግን ሰላም ያገኛል፣ ያርፋል፣ ይረጋጋል፣ አይንቀዠቀዥም፣ አይባዝንም። እዚህ ውስጥ ሰላም አለ፣ አለመረበሽ አለ። እዚህ ቦታ ውስጥ፣ ሚስጥራዊ ቦታ ውስጥ፣ የልዑል መጠጊያ ውስጥ ብርሃን አለ። ይህ ብርሃን ሰው ሰራሽ ፓውዛ ወይም ደግሞ ተፈጥሯዊ ፀሐይ፣ ከዋክብት ወይም ጨረቃ የሚሰጡት ብርሃን አይደለም። ይሄ ብርሃን መንፈሳዊ ብርሃን ነው። በዚህ ክልል ውስጥ ሁሉ ነገር ይታያል። ብዙ ሰዎች ማየት የሚችሉት የሚመስላቸው በትክክል የሚሰራ አይን ስላላቸው ብቻ ይመስላቸዋል። እስኪ እዚህ ያሉትን መብራቶች በጠቅላላ እናጥፋቸውና ጨለማ ይሁን። ከነዚህ ከሚያማምረው ቦግ ቦግ ካለው አይናችሁ ጋር ማየት አትችሉም። ማየት አትችሉም። በጨለማ ውስጥ ማየት አይቻልም። የትኛውንም ነገር ማየት አይቻልም። ለማየት አይን ብቻ ሳይሆን ብርሃን ያስፈልጋል። መንፈሳዊውን ዓለም ለማየት፣ መንፈሳዊውን ነገር ለመረዳት፣ የእግዚአብሔርን ልብ ለመረዳት፣ የእግዚአብሔርን ቃል ለመረዳት፣ ነገሮችን ለመረዳት፣ የእግዚአብሔርን አሰራር ለማወቅና ለመረዳት ብርሃን ያስፈልጋል። መንፈሳዊ ብርሃን ያስፈልጋል። ይሄ ብርሃን በዛ ውስጥ አለ። የእውቀት ብርሃን፣ የመረዳት ብርሃን፣ የጥበብ ብርሃን፣ የመገለጥ ብርሃን፣ የህይወት ጥበብ ብርሃን፣ የኑሮ ጥበብ ብርሃን፣ የግንኙነት ጥበብ ብርሃን፣ የስራ የአገልግሎት ጥበብ ብርሃን፣ መንፈሳዊ ጥበብ ብርሃን እዚህ ውስጥ አለ። የቃልህ ፍቺ ምን ያደርጋል? ያበራል፣ ሕፃናትንም አስተዋዮች ያደርጋል። ይሄ ብርሃን ነው የሚያበራው። የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልያለሁ ያለው ይህንን ብርሃን ነው የጸለየላቸው። በዚህ ክልል ውስጥ ብርሃን አለ፣ ይታያችኋል፣ ይታወቃችኋል፣ ትረዳላችሁ፣ ትገነዘባላችሁ፣ ታውቃላችሁ፣ ይታያችኋል፣ ይታወቃችኋል። ብርሃን አለ። በዚህ ሚስጥራዊ ቦታ በልዑል መጠጊያ ያለው ሌላኛው ስድስተኛው ነገር መተማመን ነው። Confidence አለ፣ ድፍረት አለ፣ መደላደል አለ። ከስጋ ያልሆነ፣ ከእብሪተኝነት፣ ከማናለብኝነት ያልሆነ፣ ስጋዊ ትምክህት ሳይሆን ሰማያዊ ትምክህት በገባው እውነት ላይ፣ በገባበት መንፈስ ላይ፣ ካለበት ክልል የተነሳ የሚሰጠው መተማመን አለ። በሰዎች ፊት፣ በመናፍስት ፊት፣ በሁኔታዎች ፊት ቀጥ ብሎ የሚቆምበት፣ ቀና ብሎ የሚቆምበት፣ የሚሄድበት መተማመን፣ ድፍረት አለ። ድፍረታችሁን አትጣሉ ብሎ ዕብራውያን ላይ የተናገረው ድፍረት አለ፣ መደላደል አለ፣ እርግጠኛነት አለ፣ ልበ ሙሉነት አለ። አለመፍራት፣ አለመስጋት፣ አለመደንገጥ አለ። እዚህ ክልል ውስጥ ያስፈራሉ በሚባሉ ሰዎች ፊት አትፈሩም። ያስፈራሉ በሚባሉ መናፍስት ፊት አትፈሩም። ያስፈራል በሚባል ሁኔታ ውስጥ እንዳትፈሩ የሚያደርግ፣ እርግጠኛ እንድትሆኑ የሚያደርግ፣ የሚያደላድል፣ መተማመን የሚሰጥ ክልል ነው። በዚህ ቦታ ውስጥ ሌላኛው የመጨረሻው ነገር ያለው የተለየ የሚያደርገው ነጻነት አለ። ነጻነት አለ፣ freedom አለ። ነጻነት ማለት ይሄ ዓለም እንደሚተረጉመው አይደለም። በዚህ ዓለም ትርጉም ነጻነት እንደፈለክ መሆን ማለት ነው። የፈለግከውን መናገር፣ የፈለግከውን ማድረግ፣ ይሄ ሰውነት የራሴ ነው፣ በውስጥ ያለውን ጽንስ ባስወርድ ባላስወርድ ነጻነት ሊሰጠኝ ይገባል። የፈለግኩትን ለመሆን ነጻነት ሊሰጠኝ ይገባል። የፈለግኩትን ለመናገር ነጻነት ሊሰጠኝ ይገባል። ይሄ ነው የዚህ የዚህ ዓለም የነጻነት ትርጉም። ትክክለኛው የነጻነት ትርጉም ግን የምንፈልገውን ማድረግ መቻል ሳይሆን የምንፈልገውን ሁሉ ላለማድረግ መቻል። ማድረጉን ትችላለህ፣ አለማድረግ ትችላለህ ወይ ነው ጥያቄ። ለዚህ ዓለም የምናቀርበው ጥያቄ ማድረጉን ትችላላችሁ፣ ግን እርግጠኛ ሆነን የምንነግራችሁ አለማድረግ ግን አትችሉም። ለምን? ነጻነት የላችሁም። ተይዛችኋል፣ ታስራችኋል። እምቢ ማለት አትችሉም። አንድ ሰው እንዳለው ነው። 1 ሜትር ከምናምን የሆነውን ሰውዬ ስንት ሴንቲሜትር የሆነች ሲጋራ ና ትለዋለች አለ። እምቢ ሊላት አይችልም። እስረኛዋ ነው። ሰዎች የፍላጎታቸው እስረኞች ናቸው። የምኞታቸው እስረኞች ናቸው። እስረኛ ሰው ማረሚያ ቤት፣ እስር ቤት ያለ ሰው ብቻ አይደለም። ከከተማ ከተማ እየሄደ ሰው እስረኛ ሊሆን ይችላል። የአእምሮ እስረኛ ሊሆን ይችላል። የስሜት እስረኛ ሊሆን ይችላል። የፈቃድ እስረኛ ሊሆን ይችላል። የህይወት እስረኛ ሊሆን ይችላል። እዚህ ቦታ ውስጥ ምን አለ? ነጻነት አለ። ፍሪደም። ምኞታችሁ እንዳይሰለጥንባችሁ፣ ፍላጎታችሁ እንዳይገዛችሁ፣ የሰው ሐሳብ እንዳይገዛችሁ፣ የራሳችሁ ሐሳብ እንዳይገዛችሁ፣ የምታዩት ነገር እንዳይገዛችሁ፣ እንዳይሰለጥንባችሁ፣ እንዳያስገብራችሁ፣ እንዳያስጎነብሳችሁ እምቢ ማለት የምትችሉበት፣ ኖ የምትሉበት የእግዚአብሔር የክርስቶስ ጸጋ፣ ሰዎች ሁሉ የሚድኑበት ጸጋ ተገልጧል። እሱ ደግሞ ምን እንድንል ያስተምረናል? እንድንክድ፣ ኖ እንድንል ነው የሚለው ሌላው ትርጉም። ዓለማዊ ምኞትን ኖ እንድንል ያስተምረናል። ነጻነት ይሰጠናል። ፍሪደም ይሰጠናል። እዚህ ክልል ውስጥ ነጻነት አለ። ከሁኔታዎች ተገዢነት ነጻነት አለ። ይህ ምስጢራዊ ቦታ ምንድን ነው? ልንገራችሁና እንጸልይ። ይህ ምስጢራዊ ቦታ፣ ይህ መኖሪያ ቦታ የት ነው? ምንድን ነው? ማን ነው ካላችሁኝ የልዑል መጠጊያ ነው። አዎ። ግን ይሄ መጠጊያ ምንድን ነው ወይም ማን ነው? መዝሙር 90 ቁጥር 1፣ አንድ ገጽ ወደ ኋላ ከገለጣችሁ መጽሐፍ ቅዱሳችሁን ታገኙታላችሁ። አቤቱ ይላል፣ አቤቱ አንተ ለትውልድ ሁሉ መጠጊያ ሆንክልን። ይሄ መጠጊያ እግዚአብሔር ራሱ ነው። እግዚአብሔር መኖሪያ ነው። እግዚአብሔር ቦታ ነው። እግዚአብሔር መንፈሳዊ ክልል ነው። እግዚአብሔር መኖሪያ ነው። እግዚአብሔር ውስጥ መግባት ይቻላል። እግዚአብሔር ውስጥ መኖር ይቻላል። ወደ እኔ የሚመጣ መኖሪያ ያገኛል፣ መሰማሪያ ያገኛል እንዳለው ኢየሱስ። ሙሴ አንድ ጥያቄ ጠየቀ። ገና ወደ ተገባላቸው የተስፋ ምድር ወደ ከነዓን አልገቡም። ምድረ በዳ ናቸው፣ መንገድ ላይ ናቸው። እንዲህ ብሎ ጠየቀ፣ መንገድህን አሳየኝ። መንገድህን አሳየኝ ያለው ሄዳችሁ አጥኑት፣ ወደ ከነዓን የሚወስደውን መንገድ አይደለም። በደንብ ተመልክቼዋለሁ። ክብርህን አሳየኝ፣ በፊትህ ሞገስ ካገኘው ክብርህን አሳየኝ ብሎ እየጸለየ ነው። ከእግዚአብሔር ጋር እየተነጋገረ ነው። መንገድህን አሳየኝ የሚለው ወደ አንተ የሚወስደውን መንገድ። አንተ ከኛ ጋር የማትወጣ ከሆነ ከዚህ ቦታ ምን አታርገን፣ አታውጣን። ወተቱም ይቅር ማሩም ይቅር፣ አንተ የሌለህበት ወተት ከምንጠጣ ካንተ ጋር እዚህ ምድረ በዳ ይሻለናል። ከግብፅ ከብረት እቶን አወጣኋችሁ። ከዛስ ወዴት አመጣኋችሁ? ወደ ራሴ አመጣኋችሁ። ወገኖቼ ሆይ፣ ሚስጥራዊው ቦታ እግዚአብሔር ራሱ ነው። የትም ከተማ ኑሩ፣ የትም ቦታ ኑሩ፣ ግን መኖሪያችሁ የዘላለም አምላክ ይሆነላችሁ። ሁላችንም እንጸልይ።